ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ኢንሻአላህ ሱረቱ ነስርን ለማየት እንሞክራለን። ኢዛ ጃአ ነስሩላሂ ወልፈትህ፣ የአላህ እርዳታና ድል በመጣ ጊዜ፣ ወረአይተ ናሰ የድኹሉነ ፊ ዲኒላሂ አፍዋጃ፣ ሰዎችን በቡድን በቡድን እየሆኑ ወደ አላህ ዲን በሚገቡ ጊዜ ታያለህ። ይህ በሚሆን ጊዜ ፈሰቢሕ ቢሐምዲ ረቢከ፣ ጌታህን ከማመስገን ጋር አጥራው፣ ወስተግፊርሁ፣ ምህረትን ጠይቀው፣ ኢነሁ ካነ ተዋባ፣ እሱ ምህረትን ተቀባይ ነውና። እዚህ ጋር እንግዲህ ምንድን ነው ለማየት የምፈልገው፣ ኢዛ ጃአ ነስሩላሂ ወልፈትሕ ሲል የአላህ እርዳታና ድል በመጣ ጊዜ፣ ወረአይተ ናስ፣ ሰዎችን ታያቸዋለህ፣ የድኹሉነ ሲገቡ፣ ፊ ዲኒላሂ በአላህ ሃይማኖት፣ አፍዋጃ ቡድን ቡድን እየሆኑ በብዛት እየሆኑ፣ ብዙዎቹ ይመጡ የነበሩት ከመካ መከፈት በኋላ በጎሳ ሙሉ ጎሳው እየመጣ ይሰልም ነበር። አንዳንድ ደግሞ አገር ሙሉ እንትናቸው ማለት ነው የሆኑ ከተማዎች ሙሉ እየመጡ ይሰልሙ ነበር። በጣም ጥቂቶች ላይሰልሙ ቢችሉም አብዛኞቹ እንደዛ ነበር የሚሄዱት። እና ግን ያ ከመከሰቱ በፊት፣ እዛ ደረጃ ከመድረሳቸው በፊት፣ አሁንም ቢሆን ያለን ሰዎች አብዛኞቻችን ለምሳሌ ማናችንም ብንሆን አንድ የሆነ በስራችንም ሊሆን ይችላል፣ በሌላም ነገር አንድ ከበድ ያለ ነገር ውስጥ ስንገባና ያንን ከበድ ያለ ነገር ውስጥ ስናልፈው ያለው ነገር የምናየው በአብዛኛው አልፈነው success ካገኘን በኋላ ብዙ ሰው በአካባቢያችን ይኖራል። እዛ ከመድረሳችን በፊት ግን በጣም አስቸጋሪ ሁኔታዎች በነበርንበት ሰዓት ግን በጣም ጥቂት ሰዎች ናቸው በአካባቢያችን የሚሆኑት። እና አሁን እዚህ ጋር ምንድን ነው የሚያሳየው? አሸናፊ ስትሆን ብዙ ሰው ይከተልሃል የሚለውን ያሳያል። ግን አሸናፊ ከመሆናቸው በፊት እንዴት ነበሩ፣ በምን አይነት ሁኔታ ነው ወደ አሸናፊነት የመጡት የሚሉትን ማየት ያስፈልገናል። እሱን ማየት የፈለግነው ለምንድን ነው? ድላቸው እንዲሁ በቀላሉ እንዳልመጣ፣ ያን ድል ለማግኘት ደግሞ የለፉት ሰዎች በምን አይነት ሁኔታ እንዳለፉ፣ ማለት በጥቅሉ ዝርዝር ውስጥ ገብተን ሳይሆን ጠቅለል ባለ ሁኔታ ማየታችን እኛም በህይወታችን ለሚገጥሙን አንዳንድ አስቸጋሪ ሁኔታዎች ራሳችን የምንችለውን በመልፋት የአላህን እርዳታ በመጠየቅ ማለፍ እንደምንችል እና ነስር እንደምናገኝ፣ ነስርና ድል እንደምናገኝ ለራሳችንም ሌሎች ያለፉበትን ማወቁ ይጠቅመናል ብዬ ስለማስብ እና እቺ ሱራ ደግሞ ዋና ጥቅሟ ከአንተ ከድል በኋላ ብዙ ሰው ይከብሃል ወይም ብዙ ሰው ይከተልሃል። ከድል በፊት ግን ያሉ ሰዎች የተለዩ ሰዎች መሆን አለባቸው። ቁርአንም ሌላ ቦታ ላይ ምንድን ነው ሁለቱ አንድ እንዳልሆኑ ብዙ ቦታ ነግሮናል። ከድል በፊት ያሉትና ከድል በኋላ ያሉትን ሰዎች። እና እንግዲህ ነቢ ሰለላሁ ዐለይሂ ወሰለም መጀመሪያ የተወለዱት መካ ነው። መካ ላይ በተወለዱ ሰዓት የሚቀበሏቸው ሰዎች ማለት እነ አቡበከር፣ እነ ዑስማን፣ እነ ሰዓድ ብን አቢ ወቃስ፣ እነ አቢ ጠልሃ፣ እነ ዓሊ፣ እነ ኸዲጃ ማለት ምንም ነገር ነገ ድል ስለመምጣቱ የሚያውቁት ነገር የለም። ምናልባት እስልምናን በመቀበላቸው ምክንያት የሚደርስባቸው ነገር በጣም ከፍተኛ ነገር ይደርስባቸዋል። የሱመያን ቤተሰቦች ሁኔታ እናውቃለን። እነ ሱመያ እንዴት እንደተገደሉ፣ ሌሎች በምን አይነት ሁኔታ እንዴት አይነት ስቃይ እንደደረሰባቸው፣ ቢላል ምን አይነት ሁኔታ እንዳሳለፈ፣ እነ ሰልማን አልፋሪስ፣ እነ ሱሐይብ ሩሚ ምን እንዳሳለፉ እያንዳንዳ ማለት በምን አይነት ሁኔታ እንዴት ሆነው ያንን እስልምና ለማቆየት ምን ከፍለው እንዳሳለፉ እናውቃለን። እና በዛ ሰዓት የሚቀበላቸው ነቢ ሰለላሁ ዐለይሂ ወሰለም በዛ ሰዓት ምንም ነገር ሳያይ፣ ነገ ምን ይከሰታል የሚለው ነገር ሳያውቅ፣ ነገ ድል ይመጣል የሚለውን ነገር አያውቅም። በዛ ሰዓት የሚቀበላቸው ሰውና ድል ከመጣ በኋላ የሚቀበላቸው ሰዎች ግን እኩል አይደሉም። እነዚህ special ሰዎች ናቸው። አላህም ለዛ ነው በጣም special ያደረጋቸው። እነሱን አሁን እንድናከብራቸው ሁሌ ስማቸው ሲነሳ ረዲየላሁ አንሁ የምንለው ከምን አንጻር ነው? እኛ ድረስ ዲኑ ሲደርስ የነዚህ ሰዎች በሙሉ ምን አለበት ማለት ነው? እነዚህ ሰዎች ውለታ አለበት። እነዚህ ሰዎች በሙሉ የሚችሉትን አድርገዋል። ነቢ ሰለላሁ ዐለይሂ ወሰለም ብቻቸውን መጡ። ከዛ እነ አቡበከር፣ እነ ዓሊይ፣ እነ ኸዲጃ ከጎናቸው ሆኑ። ብዙ መከራ ተቀበሉ እና ነስርና ፈትሕ ከመምጣቱ በፊት ብዙ ነገር አሳልፈዋል። እንግዲህ እዚህ 13 ዓመት በቆዩበት ጊዜ በተለይ ሶስቱን ዓመት አንድ ሸለቆ ውስጥ ከተዋቸው ከእነሱ ጋር አንገበያይም፣ ከእነሱ ጋር ምንም ነገር አናረግም ብለው ማዕቀብ ጥለውባቸው ነበር። በዛ 3 ዓመት ውስጥ ቅጠል በልተዋል። በዛ 3 ዓመት ውስጥ ድርቀት ይዟቸዋል። ስንት ነገር አሳልፈዋል። ያን ሁላ አሳልፈው ከ13 ዓመት በኋላ እንደገና መኖር ስላልቻሉ ያን ሀገር ለቀው ከመካ 570 ሜትር አካባቢ ወደምትገኘው ወደ መዲና ተሰደዋል። ወደ መዲና ተሰደዋል።
መዲና ደግሞ turning point ኣቸው ነው ማለት እንችላለን። Turning point ማለት መካ ከነበሩበት 13 ዓመት ካለው ጭቆና ወጥተው እዚህ ግን የተሻለ አየር የተነፈሱበት፣ በመንግስትነት level ም ወይም ደግሞ state የመሰረቱበት ነበር። State መመስረታቸው ከዛ የተሻለ የነፃነት አየርን ተንፍሰዋል። የተሻለ ዲናቸውን ማስተላለፍ ችለዋል። የተሻለ በፊት ይጨቁናቸው ከነበሩ ሰዎችም መገዳደር የጀመሩበት ጊዜ ነበር። በዚህም ምክንያት እንግዲህ መካዎች ነቢ ሰለላሁ ዐለይሂ ወሰለም መዲና ከመሰደዳቸው በፊት እና ከዛም በፊት በምን አይነት ሁኔታ ነበር ራሳቸውን የሚያስተዳድሩት? እንግዲህ መካ እንደምናውቃት ሁለት ካዕባ ስላለበት ምክንያት በዚህ በአካባቢ በሙሉ ይሄ በዚህ በአረቢያ ጀዚረተል አረብ በሚባለው በሙሉ ለመካ የሚሰጠው ክብር ለየት ያለ ነው። ያን ደግሞ መካ ያሉት ሰዎች ተጠቅመውበታል። የመካ አስተዳዳሪዎች በምንድን ነው የተጠቀሙበት? ንግድ በአመት ሁለት ጊዜ በበጋና በክረምት አንዴ ወደ ሰሜን ወደ ሻም፣ በሌላ ጊዜ ደግሞ ወደ ደቡብ ወደ የመን የሚካሄድ ጉዞዎች አሉ። ስለዚህ ይህን ምን አረጉበት እነሱ? እንግዲህ በሪጅኑ ላይ ሽፍታ ስለሚያስቸግር ለንግድ የሚያስቸግረው ትልቁ ነገር ሽፍታ ነው። መካዎች ግን በሽፍታ አይነኩም። የማይነኩበት ምክንያት ምንድን ነው? እያንዳንዱ የአካባቢው ሕዝብ ጣዖቱን መካ ላይ ታግቶበታል። እንደታገተ የምንወስድበት ምክንያት ምንድን ነው? እነሱን ከነካ ጣዖትህ ይነካል በሚል ስለሚያስፈራሩት እነሱን አይነኳቸውም። ስለዚህ ምንድን ነው ትልቁ እንትናቸው ማለት ነው፣ ቢዝነሳቸው በጣም secure ነው። ስለዚህ በአንድ ወቅት የመን ይሄዱና ከየመን ያመጡትን ነገር ሌላው ሰው ማድረግ የማይችለውን ሻም ወስደው ይሸጣሉ። ከሻም ያለውን ደግሞ እንደገና በሚቀጥለው አምጥተው የመን ይሸጣሉ። ስለዚህ እነሱ ሁሌ በየትኛውም ወቅት ላይ ተጠቃሚዎች ይሆናሉ ማለት ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አባረው መዲና ከላኳቸው በኋላ ምን ተፈጠረ? ወደ ሻም ሲሄዱ በመዲና ስለሆነ የሚያልፉት ነቢዩ ሰለላሁ ዐለይሂ ወሰለም ከሀገራቸው ያባረሯቸው ሰዎች ናቸው። ቅፍለታቸውን መንገድ ቆረጡባቸው። ይህ መንገድ ሲቆረጥባቸው ምን ተፈጠረ? የመካዎች ጉሮሮ ላይ ነው ማለት ነው የቆሙት። በኋላ ምን ተፈጠረ? በዚህ ምክንያት የበድር ጦርነት ተፈጠረ። የአቢ ሱፊያንን ቅፍለት ለማቋረጥ በወጡ የመዲና ሙስሊሞችና እሱ ደግሞ ወደ መካ መልእክት ልኮ ስለነበረ ከመካ በአቡ ሱፊያን እና በሌሎች የተመሩ መጥተው በድር ላይ በተደረገ ጦርነት የተከሰተውን ነገር ስለ በድር እናውቃለን። በጥቅሉ ስለሆነ የምናወራው። ከዛ ደግሞ የበድርን በቀል ለመበቀል ከዓመት በኋላ ጠብቀው ኡሁድ ላይ እንደዚሁ ተራ ደርሷቸው እነሱም ድል ያደረጉበት ሁኔታ አለ። ያው ድል የሚለው በመግደል እና በእንትን ከሄድን እንጂ በሌላ መልኩ ካየነው still አሁንም ድሉ የሙስሊሞች ነበር። ከዛ በኋላ ደግሞ ምንድን የሆነው ትልቅ event የተፈጠረው ከሱ በኋላ አሕዛብ ነው። አሕዛብን ምንድን ያደረጉት? ከዚህ በኋላ እኛ ምንም ነገር መስራት ስላልቻልን በሙሉ መዲና ከ10 እስከ 12 ሺህ የሚሆኑ ሰዎች ተሰብስበው መዲናን ለመክበብ እና መዲናን ለማጥፋት ወይም genocide ለማድረግ ነው የመጡት። Genocide ለማድረግ መጡ። እንግዲህ ሰልማን አልፋሪስ ባመጣው ሀሳብ ነቢ ሰለላሁ ዐለይሂ ወሰለም መዲና ዙሪያዋ በአብዛኛው በተለይ ይሄ አካባቢው በሙሉ ተራራ በመሆኑ እነሱ ሊመጡበት የምትችልበትን part ብቻ በዛ አካባቢ ፈረስ መዝለል የማይችለው ጉድጓድ ቆፍረው እንዳያልፉ አደረጓቸው። ከዛ በኋላ ደግሞ አላህ እዛ ጋር እነሱ ምን ማድረግ እንደሚችሉ ለማሰብ በተሰባሰቡበትና ካምፕ አድርገው በተቀመጡበት ቦታ ኃይለኛ ዝናብና ኃይለኛ ንፋስ አላህ ለቀቀባቸው። የጣዱት ድስት ሁላ እስኪደፋ ድረስ። ከዛ በኋላ ምንድን የሆነው ማለት ነው? ተነስተው ወደ ሀገራቸው ሄዱ። እንግዲህ አላህ ጠበቃቸው ማለት ነው። ከዛ እና በአመቱ ምንድን ያደረጉት ነቢ ሰለላሁ ዐለይሂ ወሰለም? ትላንትና genocide ሊያደርጋቸው የመጣውን፣ ከአመት በፊት genocide ሊያደርጋቸው የመጣውን ህዝብ ምንድን ያደርጉት? ከአመት በኋላ ኡምራ ለማድረግ ነው የሄዱት። ማለት ያሳለፉትን ጊዜ ነው። Genocide ሊያደርግባቸው ወደ ነበረው አካል ከአመት በኋላ ሰይፍ ባልወጣበት ሁኔታ፣ ከሰገባው ባልወጣበት ሁኔታ ኡምራ ለማድረግ ነው በድፍረት የሄዱት። ይህ ድፍረት ራሱ ምን ያሳያል? ትልቅ ቆራጥነትን ይጠይቃል። እኔ በሆነ አደርገዋለሁ ወይ ብዬ አሁን እኔ ባስብ እኔ አልችልም። የዛሬ ዓመት genocide ሊያደርግብኝ የነበረ አካል አገር ኡምራ ለማድረግ እሄዳለሁ ወይ? አላሁ አዕለም። እነሱ ግን ደፋሮች ነበሩ። ይህን ያሳለፉ ሰዎች ናቸው። እንግዲህ ከነስር በኋላ ከመጣ ሰው ጋር እኩል አይደለም አላህ ያለን። በኋላ እንግዲህ ይህንንም ለማድረግ ሲሄዱ ደግሞ በቀላሉ ሄዱ እንዳይመስለን። ሊሄዱ ሲሉ መንገድ ላይ ሐረም ክልል ሳይገቡ ወይም የተከበረው ክልል ሳይገቡ ከገቡ በኋላ ሙሽሪኮች ምንም እንኳን ሙሽሪክ ቢሆኑም ካዕባ የከባ ሰው ስለሚያከብሩ ስለማይነኩ፣ ከዚህ በፊትም ይህ አዳብ ስለነበራቸው ሳይገባ ቀድሞ ለመግደል በኻሊድ ብን ወሊድ የተመራ እንትን ልከው ነበር፣ ቡድኖች ልከው ነበር። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም እኛ የመጣነው ለኡምራ ነው ብለው መንገድ ቀይረው፣ እነሱ የሚከታተሉ ስለነበረ ፊት ለፊታቸው መንገድ ቀይረው በሌላ በኩል አሳብረው ሐረም ክልል ገቡ፣ ሁደይቢያ ደረሱ። ከዛ በኋላ የሁደይቢያ ስምምነት ሁላችንም የምናውቀው ነው። ሁደይቢያ ስምምነት ተካሄደ። ሁደይቢያ ስምምነት እንግዲህ እኛ ብዙዎቻችን ፈትሑ መካን ነው ድል የምንለው። ኢብኑ አባስ ግን እንደሚያወራው እናንተ ፈትሑ መካን ድል ትላላችሁ፣ እኛ ግን ሁደይቢያን ነው ድል የምንለው ብሏል። እንግዲህ የሁደይቢያ ትልቁ ድል ምንድነው? መካዎች ከዛ በፊት ለእነሱ እውቅና አይሰጡም ነበር እና እውቅና የሰጡበት እንትን ምንድነው? ድርድር መቀመጣቸው እውቅና ሰጧቸው ማለት ነው። እና በሱ ምክንያት ሁደይቢያ ስምምነት ተደረገ። ነቢ ሰለላሁ ዐለይሂ ወሰለም ከሁደይቢያ ስምምነት በኋላ ዝም ብለው አልተቀመጡም። ስምምነት የሰላም ስምምነት ብለው አልተቀመጡም። ምንድን ነው ያደረጉት? አሁን በአካባቢው ያሉ ሰዎች ለነቢ ሰለላሁ ዐለይሂ ወሰለም ምን ክብር እየሰጡ መጡ? በምን ምክንያት? አሃ ከዚህ በፊት የነበራቸው ግምት አለ። የመካ ሰዎች አይሸነፉም፣ መካን ስለሚያስተዳድሩ ማንም አይነካቸውም የሚል ግምት ነበራቸው። ይህን ነቢ ሰለላሁ ዐለይሂ ወሰለም ተገዳድረው ስላሳዩቸው፣ እንዲሁም ደግሞ አሁን ለድርድር በመቀመጣቸው ምክንያት የመካ ሰዎች የአካባቢው ህብረተሰብ ለነቢዩ እውቅና ሰጠ። በዚህ እውቅና ነቢ ሰለላሁ ዐለይሂ ወሰለም ምን ተጠቀሙበት? ከዛ በኋላ ምንድን ያደረጓቸው? የመካ ሰዎችን corner አደረጓቸው፣ ወይም ደግሞ ከሌሎቹ ነጠሏቸው። እንዴት አድርገው ነው የነጠሉት? በአካባቢው ያሉትን አብዛኛዎቹን ከሁደይቢያ ስምምነት በኋላ አጋር ነው ያደረጓቸው። ነቢ ሰለላሁ ዐለይሂ ወሰለም አጋር ስላደረጓቸው አብዛኛዎቹ ከጥቂቶቹ በስተቀር አብዛኛው የነብዩ አጋር ሆነ። በዚህ ምክንያት ፈትሑ መካ ሲመጡ ቀጥ ብለው ነው የመጡት። በጣም ጥቂት ቦታ ነው የተቸገሩት። ቀጥታ ነው መካ የገቡት። ስለዚህ አብዛኛው ስራ የተሰራው ከሁደይቢያ እስከ መካ መከፈት ባለው መሀል የተደረጉ አጋር የማድረግ ስራዎች ናቸው ማለት ነው። እና ይህ ነው እንግዲህ አላህ ኢዛ ጃአ ነስሩላሂ ወልፈትሕ ብሎ የገለጸው ማለት ነው። እና ይህን ለማለፍ ብዙ እንትኖች አልፈዋል የሚለውን አውቀን እኛም በህይወታችን ለሚገጥሙን ነገሮች ከዚህ እንግዲህ እንደዚህ አይነት ነገር የዚህን ያህል ከፍተኛ ነገር እንኳን ባይሆን በማንኛውም ሁኔታ ላይ በሚገጥመን ነገር ላይ አላህን እየታገዝን የምንችለውን በማድረግ ድል እንደምናደርግ እንድናስብ ነው። አሰላሙ አለይኩም ወረሕመቱላሂ።